ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ የዛሬ ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በማለት ቪዲዮን እጀምራለሁ ማለት ስላለብኝ ማለት ነው። እንግዲህ በጣም በሚገርም ቪዲዮ ነው የመጣሁላችሁ። ቪዲዮን እየገባችሁ ልጅ ቶፊቅ ቻናል ላይ ማየት ትችላላችሁ። እንግዲህ የመጀመሪያ ቪዲዮዬ ስለነ ልጅ ቶፊቅ ነው ማለት ነው። እንግዲህ ልጅ ቶፊቅ እና ማሪናን የማያውቃቸው የለም። ከአመት በላይ አብረው በዩቲዩብ ብዙ ነገሮችን በመስራት ፍቅረኛሞች ነን ብሎ በማስመሰል ብዙ ነገሮች እየሰሩ ነበሩ። ግን በሚዲያ ላይ ቀርበው ፍቅረኛሞች እንዳልሆኑ እንዲሁም ደግሞ ሃይማኖታቸውም አንድ አይነት ስላልሆነ እውነቱን አሳውቀው ነበረ ማለት ነው። እና እንግዲህ ማሪና ክርስቲያን ናት፣ ቶፊቅ ደግሞ ሙስሊም ነው እንደምናውቀው ማለት ነው። ነገር ግን አሁን ላይ የሚገርም ነገር አይቼ ገርሞኛል። ማሪና እንግዲህ በድንገት ሳንሰማ ሳናይ አግብታለች፣ ወልዳለች ማለት ነው። በመጀመሪያ እንኳን ደስ ያለሽ፣ ልጅሽን እግዚአብሔር ያሳድግልሽ ብዬ እጀምራለሁ። ምክንያቱም ልጅ ጸጋ ነው፣ ልጅ በልጅነት ነውና በጣም ደግሞ አምሮብሻል፣ ድንቡሽቡሽ ብላ እንዴት እንዳማረባት ማለት ነው። እና ልጅ ቶፊቅ እንግዲህ በዚህ ሰሞን እየሰራቸው ያሉት ቪዲዮዎች የሚገርሙ የሚገርሙ ቪዲዮዎች ናቸው። ምክንያቱም እየታዘብኩ ያለሁት ነገር commentator ኦችንም እንዲሁም ደግሞ እሱም የሚሰራቸው ነገሮች ለማየት ሞክሬያለሁ። እና እንግዲህ ልጅ ቶፊቅ አግብቻለሁ በሚል ያው ማግባት ሳይሆን አብረው እየኖሩ ነው ያሉት፣ ግን ገና ሰርግ የላቸውም፣ ሰርግ አላደረጉም። ሶፊያ የምትባል፣ ሶፊ የምትባል እንግዲህ ፍቅረኛ አላቸው፣ በቅርቡ ከአረብ ሀገር የሄደች ማለት ነው። ግን ዛሬ ላይ የሰራው ቪዲዮ ላይ ማሪናን ተነቅሷት ነው የመጣው ማለት ነው። ስለዚህ እውን ይሄ ጓደኝነት ብቻ ነውን የሚል ብዙዎች ጥያቄ እያነሱ ይገኛሉ። ለእኔም ጥያቄ ነው ይሄ ነገር ማለት ነው። ምክንያቱም እንግዲህ ማሪና የልጅ እናት ሆናለች፣ በዛ ላይ ባለትዳር ናት። አንደኛ እኛ ባሏን እስካሁን አላየነውም፣ ማየት እንፈልጋለን። ሳስበው ሳስበው የኢትዮጵያ ዜጋ አይመስለኝም እኔ። እነሱ ያው ብዙ ጊዜ የውጭ ዜጎች እንደዚህ አይነት ነገር ላይ ጊዜ አይኖራቸውም፣ አይፈልጉም። የኢትዮጵያ ቢሆን እናቴ እንኳን እስከሚነቀሳት ድረስ ቤቱ በመሄዱ ራሱ ጸብ ሊኖር ይችላል። እና እኔ ያላመንኩበት ነገር ስለሆነ እንዴት ነው ይሄ ነገር ብዬ ማለት ፈልጋለሁ። ምክንያቱም በዚህ ልክ ልጅ ቶፊቅ እስከ መነቀስ መድረስ እውነት ጓደኝነት ነው ወይ ትላላችሁ? እውነት ለመናገር ለጓደኝነት ብዙ መስዋዕትነት ይከፈላል። ብዙዎች ደግሞ comment ሳይ ደግሞ ፍቅር አለበት፣ ሃይማኖት ነው እንጂ የለያያቸው ፍቅር ይዋደዳሉ ምናምን በጣም ብዙ ነገር አለ። ግን ጓደኝነት ምንም አይደለም፣ ከዚህም በላይ ያደርጋል። ግን ያው በሃይማኖት በሁለታችንም ሃይማኖት ንቅሳት ስለማይፈቀድ ብቻ ነው እኔ ይሄን ነገር የምቃወመው እንጂ፣ ምክንያቱም እኔም እንደዚህ አይነት ነገር ስለሚገጥመኝ ስለገጠመኝ እኔ አብሮ አደግ ወንድሜ ጓደኛዬ እስካሁን ድረስ ብዙ ወንዶችን እቀርባለሁ፣ ብዙ ወንዶችን እተዋወቃለሁ። ግን በእንደዚህ አይነት ጉዳይ ከተቀራረብን በኋላ እንደዚህ አይነት ጥያቄ ስለሚያነሱብኝ ከብዙዎች እለያያለሁ ማለት ነው። ግን እስካሁን ድረስ አብሮኝ የኖረ አብሮ አደግ ወንድምም ጓደኛም የምለው ልጅ አለ። አሁን እኔ ለምሳሌ ማለት ነው በእኔ ብዙ መስዋዕትነት የከፈለ፣ ሁለት ሶስት ትዳርን የፈታ በእኔ ምክንያት ማለት ነው። ምክንያቱም ያው እኛም ሴቶች ችግር አለብን ታውቃላችሁ። ከመቀራረብ አይተን ከቤተሰብም ጭምር ስለሚያውቅ፣ ቤተሰብም ስለሚቀራረብ፣ ቤተሰብ ለቤተሰብም ስለሚተዋወቅ በቃ ሌላ ነገር ያለን እስከሚመስላቸው፣ እኔ እዚህ ስደት ዓለም ላይ ሆኜም ራሱ በማግባቱ ደስተኛ ሆኜ ግን ሲሄድ ሌላ ነገር ነው የሚፈጠረው። ለማስማማት እንኳን ብሞክር ነገሮችን የምሰማው ከረፈደ በኋላ ነው። እሱ አይነግረኝም ለእኔ ማለት ነው። ለምን እሷም ከማንም ጋር እንድትጣላ አልፈልግም በእኔ ምክንያት ብሎ ስለሚያስብ፣ ግን የእሱ ትዳር እየፈረሰ ያለው በእኔ ምክንያት ነው። አያችሁ። ምክንያቱም እኛም ሴቶችን በጣም ሰው ሲቀራረብ አንፈልግም እስከዚህ ድረስ ነው። እና እውነት አሁን በዚህ ልክ እያደረገ ሶፊ አብራው ትቀጥላለች ወይ የሚል እንትን አለኝ፣ እኔ ፍርሃት አለኝ። ጓደኝነት ከዚህም በላይ ይደረጋል፣ እውነት ነው። ግን የእውነት ትዳሩ አደጋ ላይ አይወድቅም ወይ ለሚለው ጥያቄ አዎ በደንብ በደንብ ይወድቃል። እንግዲህ ሶፊ ያበርታሽ ብዬ ነው የማስበው። በተረጋጋ ስሜት ለማሰብ ብትሞክሪና ትዳርሽን ህይወትሽን ማዳን ብትችይ። ምክንያቱም ብዙዎች በጣም ቶፊቅን እየሰደቡት ነበር። እውነት ነው በሃይማኖት አይገናኙም። የሚያደርጋቸው አንዳንድ ነገሮች ወጣ ያሉ ናቸው። ነገር ግን በዚህ ልክ ሰው መስደብ ሳይሆን መምከር እንዲለወጥ ማድረግ ነው እንጂ።
ለሱ ስለሰደባችሁት ወይም ደግሞ እንትን ስላላችሁት የሚመጣ የሚቀየር ነገር አለ ብዬ አላስብም። ስለዚህ ይሄ ነገር ይገጥማል። በቃ አለ የጓደኛ ጥግ እንደ ቤተሰብ ሆኖ በቃ እኔ እንዴት ልበላችሁ በብዙ ነገሮች ላይ ማለፍ የሚችል ጓደኝነት አለና ግን ያው ንቅሳቱ ይጠፋል ብዬ ነው የማስበው እኔ ማለት ነው። እንደ ማነው ስሙ ከዚህ በፊት ዳኒ ሮያል እንዳጃጃለ አይነት ንቅሳት ነው የሚሆነው እንጂ ሙሉ ለሙሉ ስጋው ላይ ያለ የሚጠፋ ይመስለኛል ንቅሳቱ ማለት ነው። ግን የጓደኝነታችሁን ጥግ ሳላደንቅ ማለፍ አልፈልግም። ፈጣሪ ይለያችሁ ብዬ ነው ማለት የምፈልገው። ወደ ቀጣዩና ወደ ሁለተኛ ቪዲዮ እንሄዳለን። ቪዲዮ ከተመቻችሁ like፣ share እያደረጋችሁ ላስታውሳችሁ፣ በመሀል subscribe አትርሱ። ሀሳብ አስተያየታችሁን በ comment አስቀምጡ። ሁለተኛው ቪዲዮ ላይ እንሂድ። እንግዲህ ሁለተኛ ላይ እንደምታዩት ደግሞ እነዚህ ሁለት ህፃን ወንድ ልጅ እና እቺ አርቲስት የሰሩትን ስህተት ይሄን ሰሞን በጣም በሚዲያ እየተላለፈ ይገኛል። እውነት ለመናገር ይሄና መሰል በጣም በጣም ብዙ ብዙ እንደዚህ አጸያፊና ሰውን ወደ ወንጀል የሚገፋፉ ብዙ ስራዎችን በዩቲዩብ የሚያቀርቡ ዩቲዩበሮች አሉ። እኔ ይሄ ነገር ዩቲዩበሮቹን ብቻ ሳይሆን ዩቲዩባቸውም እያዘጋን አስተዋጽኦ ማድረግ አለብን ብዬ ነው የማስበው። ምክንያቱም ለህዝብ የሚያስተምር ነገር የማይለቅ ቻናል ህዝብም አብሎ የሚያየው እውነት እየመሰለው፣ እኔ አሁን YouTuber ስለሆንኩ አውቃለሁኝ YouTuber ምን ይሰራል የሚለውን፣ ሁሉም ነገር እውነት እንዳልሆነ እረዳለሁ። ነገር ግን ብዙዎች ተመልካቾች የሚያምኑ አሉ። ይሄንን ቪዲዮ የሚያዩ ወላጆች ይኖራሉ፣ ህጻናት ይኖራሉ። ከዚህ አሁን ምን እንማራለን? እኔ አሁን ሴትዮ ምናልባት ገንዘብ ነው፣ okay ልጁ ቤተሰቤን የማስተዳድረው በዚህ ነው ብሏል። ይሄ ልጅ ህፃን ነው፣ ገና ነው፣ ለአቅመ አዳም አልደረሰም። አይምሮ በልጅ አይምሮ ሰርቶት ሊሆን ይችላል። ነገር ግን አንቺ ትልቅ ሰው እንደመሆንሽ መጠን እየቀፈፈሽ ቀርቶ ለሰው አያስተምርም ብለሽ ያሰብሽውን ነገር ማስተላለፍ፣ ለዛውም ላልተከፈለሽ ስራ ማስተላለፍ ነበረብሽ ብዬ አላስብም። ስለዚህ በዚህ ቪዲዮ ላይ የተሳተፉ በሙሉ በህግ መቀጣት አለባቸው ብዬ እኔ አስባለሁ። ምክንያቱም ሌሎችን መማሪያ እንዲሆን ያስተምራል ብሎ የሚታሰብ ተመጣጣኝ ቅጣት መኖር አለበት። አለበለዚያ ህይወትን የልጆችንም ሆነ የትላልቅ ሰዎችን ህይወት የሚያበላሽ ነገር ነው እየገጠመን ያሉ። ስለዚህ እንደዚህ አይነት የሚሰሩ ቻናሎችን ሪፖርት በማድረግ ማዘጋት። ምን ነው ጥሩ ቦታ ለምን አትሄዱም? እንደዚህ አይነት ቦታ የምትሄዱ ተመልካቾች ለምን ጥሩ ቦታ አትሄዱም? ሰው ጥሩ ሲሰራ አታበረታቱም። መጥፎ ስራ ሲሰራ ግን በጣም። ስለዚህ በተቻለ መጠን ራሳችንንም ሆነ ሰዎችን የማይጎዳ ነገር እያደረግን ዩቲዩብን ቢሰራ በተመጣጣኝ ነገር ሰውን ማስተማር እንኳን ቢያቅተው ሊጎዳ የማይችል ነገር የሚሰራበት ቻናል መሆን አለበት። ዝም ብሎ ብር ስለተገኘ ብቻ የሰውን ህይወት የሚያበላሽ ነገር ማድረግ የለብንም። ይሄ ልጅ አሁን ለዚህ ጥቃቅን ብር ብሎ አስቡት የሚደርስበትም አእምሮ ላይ የሚደርስ ነገር አለ። በማህበራዊ ዙሪያ በአካባቢው በጣም ብዙ ተጽዕኖ ይደርስበታል ይሄ ልጅ በስነ ልቦናው ላይ። እና እናንተ በሰራችሁ ስህተት ህጻናትን በመካከል እንደዚህ አይነት ነገር ውስጥ ይገጥማቸዋል። ስለዚህ ጥንቃቄ መወሰድ አለበት። ዩቲዩብ ራሱን መዘጋት አለበት። እንደዚህ አይነት ቻናሎች እየፈለግን ሪፖርት ማድረግ አለብን ብዬ ነው የማስበው። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። እግዚአብሔር አምላክ ሀገራችን ሰላም እንዲያደርግልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ቪዲዮ ከተመቻችሁ በድጋሚ like፣ share፣ subscribe አድርጉ። ለወዳጅ ዘመዶቻችሁ አጋሩ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።